ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ ባለፈው ጊዜ በአፋን ኦሮሞ ውስጥ የእንግሊዝኛው vowels ወይም አናባቢዎች እንዴት አገልግሎት እንደሚሰጡ መመልከታችን ይታወሳል። በዚህም ከ O በስተቀር ሌሎች የድምፅ ለውጥ ተደርጎባቸው አገልግሎት እንደሚሰጡ ተመልክተናል። ቀጥሎም አናባቢዎች ከተነባቢዎች ጋር በመጣመር እንዴት ድምፅ እንደሚፈጥሩ አይተን ነበር። ዛሬ ደግሞ በአፋን ኦሮሞ ውስጥ ቁልፍ ስለሆነው ስለ jabinaaf laafina፣ ጀባ ማለት ጥብቅ ማለት ሲሆን ላፋ ማለት ልል ማለት ነው። ስለዚህ በአፋን ኦሮሞ ቋንቋ ውስጥ ቁልፉ ነገር እነኚህን ነገሮች ማወቅ ነው። ስለዚህ በአፋን ኦሮሞ ሕግ አንድ ቃል የሚጠብቀው አንድ ተነባቢ በአንድ ቃል ውስጥ ራሱን ደግሞ ሲገኝ ነው። ይህም የሚታወቀው ከተናጋሪው አንደበት ሲወጣና በንባብ ወቅት ተጽፎ ሲገኝ ነው። ይሁን እንጂ በአንድ ቃል ውስጥ አንድ ተነባቢ ከሁለት በላይ ተከታትሎ መግባት አይችልም። ጥብቅ ወይም sagalee jabaa፣ ጥብቅ ቃላት ወይም ጥብቅ ድምፅ የምንለው ሁለት የተለያዩ ድምጾች በከፍተኛ ጉልበት ተነካክተው ከሳምባችን የሚወጣውን ትንፋሽ በማስጨነቅ የሚፈጠሩ ናቸው። በአንድ የአፋን ኦሮሞ ቃል ውስጥ ተነባቢው ብቻውን ሲገባ ላልቶ የሚነበብ ሲሆን ራሱን ሲደግም ይጠብቃል። በመሆኑም በሚጠብቅበት ወቅት ላልቶ የነበረውን ትርጉም የሚቀይረው ይሆናል። እስቲ ምሳሌዎችን እንመልከት። Bitaa፣ bitaa ማለት ግራ ማለት ነው። ይሄው ቃል በውስጡ ያለው አናባቢ ራሱን ሲደግም ቢታ፣ ታ የሚለው ላይ ረገጥ ይላል። ስለዚህ ግራ የነበረው ትርጉም ቢታ አገዛዝ ወደሚለው ተቀይሯል። ሀሬ፣ ሀሬ ማለት ጠረገ ማለት ሲሆን መካከል ላይ ያለችው ራ double ስትሆን ወይም ራሷን ስትደግም ሀሬ አህያ በሚል የትርጉም ለውጥ አምጥቷል። ኦኔ፣ ኦኔ ማለት ወና ሆነ ማለት ሲሆን ና ራሷን ስትደግም ኦኔ ልብ ወይም ወኔ ወደሚለው ትርጉሙን ይቀይረዋል። Baruu መማር ማለት ሲሆን ራ ራሷን በመድገሟ በሩ መዳፍ ወደሚል የትርጉም ለውጥ አምጥቷል። በላ አደጋ ማለት ሲሆን ላ ራሷን ስትደግም በልአ ሰፊ ወደሚል ትርጉሙን ቀይሮታል። በኔ ከፈተ ማለት ሲሆን ና ራሷን ስትደግም በኔ ጠፋን ወደሚለው ትርጉሙን ቀይሮታል። በእነኚህ ቃላት ውስጥ እንደምንመለከተው ተነባቢ ራሱን ከመድገሙ ባሻገር በሚጠብቅበት ወቅት ጫፍ ላይ ያለው ወይም መጨረሻ ላይ ያለው አናባቢ double እንደመሆኑ ከመጥበቁ ባሻገር በአንድ በኩል ረጅም ሆኖ እናየዋለን። ለምሳሌ bitaa ግራ፣ ቢታ አ የሚለው ላይ እንድንቆይ ያደርጋል። ይህንን ስለ መርዘምና ማጠር በሚቀጥለው ክፍል የምንመለከተው ይሆናል። በዚህኛው ክፍል ውስጥ ግን በመጥበቅና ማላላት ውስጥ ማለትም jabinaaf laafina፣ Jabaa ማለት ጥብቅ ማለት ነው። Laafaa ማለት እልል ማለት ነው። Jabinaa fi laafina ስንል ጥብቅና እልል ማለታችን ሲሆን fi የምትለዋ ቃል አያያዥ ሆና ና የምትለውን ፊደል ለመተካት የገባች ነች። እንግዲህ ለማስታወስ ያክል አንድ ተነባቢ ራሱን ደግሞ ካገኘን በአንድ የአፋን ኦሮሞ ቃል ውስጥ ያ ቃል ጥብቅ ቃል ነው ወይም ደግሞ ስናነበው ጠበቅ አድርገን እናነበዋለን ማለት ነው። ተነባቢው አንድ ብቻ ከሆነ ግን ንባባችን ግልብ ይሆናል። ለምሳሌ ያክል ሀሬ፣ ሀሬ ሁለት አይነት አነባበብ ነው የምንመለከተው። በእንደዚህ አይነት መልኩ ስንናገርም ሆነ ስናነብ እነኚህን ህጎች ተከትለን ከሄድን በቀላሉ የአፋን ኦሮሞ ፊደላትን ማንበብ ወይም pronounce ማድረግ እንችላለን ማለት ነው። መልካም ውድ አድማጮቼ፣ ለዛሬ በዚሁ ላብቃ። ቀጣይ ተከታታይ ትምህርት እንዲደርሳችሁ subscribe፣ share፣ like እና አስፈላጊ ሆኖ ሲገኝ ደግሞ የማበረታቻም ሆነ የማስተካከያ ሀሳቦቻችሁን በ comment እንድታስቀምጡልኝ በትህትና ጠይቃለሁ። በሚቀጥለው እስክንገናኝ ወንድማችሁ ካሳሁን ነኝ። ሰላም፣ ቸር ሰንብቱ።